ኢትዮጵያ በረጅም የሀገር ታሪኳ በርካታ ጀግኖች ገንብተዋታል። ኢትዮጵያም በርካታ ጀግኖችን አፍርታለች። ስለ ክብሯ ሲሉ የተዋደቁትም ቁጥር ስፍር የላቸውም። ከአባቶቻቸው የጀግንነት ታሪክን የወረሱ የዘመናችን ጀግኖችም በርካታ ገድሎችን ፈጽመዋል። ኢትዮጵያ ተወረረች ሲባል የሀገርን ጥሪን ተቀብለው ለሀገር በወኔና በሞራል መሳሪያውን አንግቶ ከፊት ለፊት በጀግንነት ደማቅ ታሪክ የሚሰሩ ኢትዮጵያውያን ዛሬም አሉ። 2013 ዓመተ ምህረት በጀግንነት ሀገርን አናስደፍርም ብለው ለኢትዮጵያ ዘብ የቆሙ ኢትዮጵያውያን እንደቀደመው ሁሉ ሉዓላዊነቷና ክብሯ ተጠብቆ እንዲቆይ አሻራቸውን እያስቀመጡ ነው። በሀገር ላይ ክህደትን የፈጸመው አሸባሪ ህወሓት ቡድን ጥቅምት 24 የጭካኔና የአረማኔያዊ ተግባሩን ሲፈጽም በኢትዮጵያዊነት ወኔና ብልሃት የጀግንነት ጥግ ከፈጸሙት መካከል እንስቷ ምክትል አስር አለቃ ገበያነሽ ደባልቄ ትጠቀሳለች።
በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያዝኩት። ያለ ጫማ ማይረጉንም ከሱ ወስጄ ሽጉጡንም ከሱ ወስጄ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው፣ በጾረና ድንበር።
እንደ ምክትል አስር አለቃ ገበያነሽ ሁሉ ጀግንነትን የተላበሱ ባህሪያቸው ያደረጉ የኢትዮጵያ መከላከያ ሰራዊት ከሃዲውን የአሸባሪውን ቡድን ያቀደውን ሁሉ በአጭር እንዲቀጭ አድርገውታል። አሸባሪ ቡድን የመንግስትን የተናጠል ውሳኔ ተከትሎ በፈጸመው የወራሪነትና የጥፋት ተግባር ለኢትዮጵያ በጀግንነት ዘብ የቆሙ ከጸጥታ አካል ጀምሮ ኢትዮጵያውያኑ የጀብድነት ተግባርን ፈጽመዋል። ከከፋ ምድር የተገኘው በወሎ ግንባር 48 የአሸባሪውን ህወሓት ቡድን ደምስሶ አምስት ስናይፐር በመማረክና የከባድ መሳሪያ ብሬን ከጥቅም ውጭ ያደረገው አስር አለቃ ጌታቸው ገዛኸኝ ጀግንነቱን በተግባር ካሳዩት መካከል ነው።
በራሴ በኩል አምስት ስናይፐር ማርኬያለሁ። የእነሱ ክላሹን እንደ ስለማይጠቀም ጁንታ፣ ስለዚህ ከባድ ከባድ መሳሪያዎችን ገድዬ ያደረኩ መሳሪያዎችን አስታጥቄ ነው የወረሩ። የኔ መጀመሪያ ክላሽ ነበረ፣ ክላሽ ነበረ። በክላሹ ግንባር አልኩ፣ ስናይፐሩን ተቀበልኩ፣ የራሱን ታጠቅኩ፣ ከነትጥቆ አወጣው፣ ገደልኩ፣ ታጠቅኩ።
በአፋር ግንባርም የአፋር ልዩ ኃይል አባል የሆነው ኡመድ አሊ ታንከኛን በጩቤ ወግቶ ታንክን በመማረክ ትንግርት የሚመስል ጀግንነትን ፈጽሟል።
መሳሪያ ደግሞ እንትን ነበረች እና ጥይት ነበረች። ከዛ ከኋላ ሄድኩኝና በቃ በጩቤ ወጋሁት እና ፈንጂ ነበረኝ። በፈንጂ ቀጠልኩት በቃ።
በሰላም ጊዜ አርሶ አደር አራሽ፣ በችግር ጊዜ ለኢትዮጵያ ዘብ የቆመው ከሰሜን ሸዋ ዞን አንኮበር ወረዳ የተገኘው ሚሊሻው አለሙ ፈለቀ በድንጋይ ክላሽ ማርኮ የታጠቀ በግንባር የተፋለመ የኢትዮጵያ የቁርጥ ቀን ሌላኛው ጀግና ነው።
ያው ጁንታው ወደ እኔ ሲተኩስ ጥይት ከሽፎበት ኖሯል። በድንጋይ አንገቱን ብዬ ነው ያነሳሁት። ይህን የጎኔንም ትጥቅም ይህን መሳሪያ ማለት
ክላሽም ብቻም ሳይሆን ሁለት ቦምብ፣ 200 ጥይት አብሬ ተወገቡ ላይ ፈትቼ ማለት ነው። በድንጋይ መትቼ ማርኬያለሁ።
የደቡብ ጎንደር የክምር ድንጋይ ከተማ ነዋሪ በሆቴል ስራ የሚተዳደሩት አቶ ጌጤ መኳንንት በዘረፋና ንጹሐንን ለመግደል የመጣውን የአሸባሪውን ቡድን 11 አባላትን በመደምሰስ በፈተና ጊዜ ወታደር የሆኑ ኢትዮጵያዊ ናቸው።
እቃ ላውጣ፣ መቀነሻ ላውጣ፣ እኔ ጥቂት ስለምበላ እቃ ላውጣ ብዬ ገባሁ። እቃ የሚያወጣ መስሏቸው እነሱ ጎረስ ጎረስ እያደረጉ ባሉበት ገብቼ መሳሪያን አውጥቼ ወለል ላይ ነው የተኛው። ተኛውና ስድስቱንም ቅንጭላት ቅንጭላቱን እንዳበረርኩት ደግሞ ዘለው ወጡ። አምስቱ ዘለው ሲወጡ እነሱን
በግንባር ኢትዮጵያን ብለው የሚፋለሙ፣ የሀገርን ጥሪ ተቀብለው ለኢትዮጵያ እስከ መስዋዕትነት ዋጋ የሚከፍሉ ዛሬም ብርቅዬ ልጆች እንዳሏት በአደባባይ የተገለጠ ሀቅ ነው። ለጀግኖች ስንቅ በማዘጋጀት ወኔና ሞራል የሆኑ አንድነታቸውን በአደባባይ ያሳዩ ኢትዮጵያውያንም አጋርነታቸውን እየገለጹ ነው።